እንግዳችን በጣም የምንወድና የምናከብረው ኡስታዛችን ኡስታዝ አቡበከር አህመድ ናቸው። እንኳን ደህና መጡ። አንተ ወይስ አንቱ ይከብዳል አይደል?
አንተ ነው የሚሻለው።
እንግዳችን እሺ፣ አክብረን ስለመጣህ እናመሰግናለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ዒድ ሙባረክ፣ ተቀበለ አላሁ ሚና ሚንኩም ሳሊሕ አልአዕማል።
እሺ፣ እኛም ኢድ ሙባረክ ብለን እንጀምር።
ባረከላሁ ፊኩም፣ አላህ ይባረክ ፊኩም።
ኡስታዝ እንግዲህ ዛሬ ኢድ ነው። በተለያየ መንገድ ኢዶችን ከዚህ በፊት አሳልፈናል፣ በተለመደ መንገድ። ዛሬ ግን የተለየ ነው። እስኪ ያንተን ፕሮግራም ዛሬ እንዴት እንዳለፈ እንወቅ መጀመሪያ።
ያው በቅድሚያ እንግዲህ ለኢትዮጵያ ሙስሊም በመላው ዓለም ለሚገኙ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ነው የሚለው። አላህ ጾማቸውን ከተቀበላቸውና እንግዲህ የለፉበትን ስራ ውጤታማ ከሚሆንላቸው ረመዳኑ ብቻ ኢዱ ብቻ ሳይሆን ረመዳኑ ራሱ ታሪካዊ ረመዳን ነው ያለፍንበት፣ በተለይ በዚህ ከኮሮና ጋር ተያይዞ አሁንም እንደው መነሳትም ያለበት ጉዳይ ስላለ ኢዱን በተለይ ጊዜ በተለይ ብዙ ጊዜ ኢድ ላይ ኡምራ በነበረበት ጊዜ ኡምራ ነው የማሳልፈው፣ እዛው መካ ነው የማሳልፈው አንድ 10 አመት ያክል ኢድም አይደው እዛ ነው። ከዛ ውጭ ግን ያው እዚህ ሀገር ውስጥ ካለው በተለያየ ሰደቃ ስራዎች የተለያዩ ደካማዎችና ምስኪን ወገኖች ጋር እነሱ ጋር በመሄድ ነው። ዛሬም ያው ጠዋት ላይ ቦሌ አካባቢ ሁለት ወንድማማቾች ካሊድ ናስርና ሙሐመድ አሊ የሚባሉ ከ100 በላይ የሚሆኑ ጎዳና ተዳዳሪ ወንድሞችን በዚህ በኮሮና ውስጥ ወደ 52 ቀን ቤታቸው ላይ ቤታቸውን በሚገርም ሁኔታ አዘጋጅተው ሰውን እየጠበቁ እያበሉ እየመገቡ በብዙ መልኩ እንዲሁ የተቋም ስራ እየሰሩ ያለበት ቦታ ነበር። ምናልባት ትናንት ወዲያም ዶክተር አብይ እነሱ ጋር ዘይሯቸው ነበረ። እነሱ ጋር ነው ኢድ ሶላትን የሰገድነው። የተወሰኑ 20 የሚጠጉ ሶሪያዎችንም ጋብዘዋቸው አብረን ነው ኢድን የሰገድነው። ከዛ በኋላ ወደ ሀይሌ ጋርመንት አካባቢ የሙስተቅበል እርዳታ መረዳጃ እድር አለ። እነሱ ጋር በጋራ የምንሰራቸው ስራዎች አሉ። 52 የሚጠጉ ምስኪን ወገኖችን እነሱ መዘየርና ለነሱ የተለያየ እንዲሁ የኢድ መልእክትና የኢድ ዚያራ በማድረግ ነው ያሳለፍነው። እንዲሁና መሰሎችን እያደረግን ነው እስካሁን የቆየ ነው።
እንግዲህ ከኢድ ጋር በተገናኘ ሁልጊዜ የሚነሳ ጥያቄ አለ። ለምሳሌ እኛ እንኳን ፕሮግራሙን ስናዘጋጅ ጁምዓ ቀን አናቅም እስከ ማታ እስከ መግሪብ ድረስ ኢድ ቅዳሜ ይሆናል ወይም እሁድ ይሆናል። ለእኛ ብቻ አይደለም፣ ለካሜራማኖች፣ ለመላው ስቱዲዮ ባልደረቦች ይሄ በእኛ ስራ ነው። በሁሉም ስራ ደግሞ ኢድ የረመዳን መግቢያ ወር እንዲሁም ደግሞ የረመዳን መውጫ እንዲሁም ሌሎች ወራቶች ከጨረቃ ጋር ቀጥታ ግንኙነት አላቸው። የጨረቃ መውጣትና መግባት ጋር የተያያዙ ናቸው። ይሄኛው አንዳንድ ጊዜ ለአንዳንድ ሰዎች ሳይንሳዊ የሆነ ትንታኔ ያለው፣ አንዳንዴ ደግሞ በተለየ መንገድ ይታያል እና እንዴት ነው አሁን ለምሳሌ ኢድን የምናውቅበት መንገድ ከዲን ጋር ተያይዞ ያለው ጉዳይ የካሌንደሩ ሁኔታ እንዴት ነው? የብዙዎች ጥያቄ ስለሆነ እስኪ ይችን ለኢድ ተመልካቾች መልስልን።
አዎ፣ ማለት የጨረቃ ጋር ብዙ ጊዜ የሚነሱ ጥያቄዎች ናቸው። ከሙስሊም ማህበረሰብ ሙስሊም ካልሆነው ወገን ጨረቃ ጋር ተያይዞ የጨረቃ መውጣትና መግባት ጋር የኢድን ጉዳይ 30 ወይም 29 ሞላ በሚለው ላይ በሚደረገው ላይ በመጀመሪያ ደረጃ ጨረቃ የእስልምና የቀን አቆጣጠር ቀመሩ መሰረት ያደረገው በጨረቃ ነው። ረመዳን ብቻ ሳይሆን 12ቱም ወራቶች በጨረቃ ነው የሚቆጠሩት። ከጨረቃ መወለድ ጋር ተያይዞ እስከ ጨረቃው እድገትና እንዲሁም መመለስ ጋር ተያይዞ ነው። ቁርአን ላይ የስአሉነከ አኒል አሂላ ቁል ሂየ መዋቂቱ ሊናስ እያለ ይገልጻል። ስለምትወለደው ጨረቃ ይጠይቁሃል፣ እሷ ለሰዎችና ለሀጅ ጊዜ ማወቂያቸው ነው እያለ ይገልጻል። እኔ አብሮ እዚህ ጋር ተያይዞ እንደ ሀሳብ የሙስሊሙ ማህበረሰብ ብቻ ሳይሆን በክርስትና እምነትም ጨረቃ የቀን መቁጠሪያና የጊዜ ማወቂያ ነው። ብዙ ማህበረሰብ አይረዳውም። ከጨረቃ ጋር አምልኮት ጋር የተያያዘም አይደለም። ለዛም ብዬ ያዝኩት የመጽሐፍ ቅዱስ ጥቅስ አለ። በአጋጣሚ መጽሐፍ ቅዱስ ላይ ከ29 ቦታ በላይ ስለ ጨረቃ መወለድና ስለ ጨረቃ ያወሳል። ጨረቃ ለሁሉም የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት፣ በእርሷም ቀን ይለያል፣ በጨረቃ የበዓላት ምልክት ይታወቃል በሚል መጽሐፈ ሲራክ 43:6-7 ላይ ይገልጻል። ሌሎችም የተለያዩ መጽሐፍ ቅዱስ ምዕራፎች ላይ እነዚህን እናገኛለን። በግልጽ የበዓላት መለያ፣ የቀን መለያ፣ የዘመናት መለያ እንደሆነ ይታወቃል። የቀመሩ የቀን መቁጠሪያ ቀመሩ እስልምና ከጨረቃ ጋር ነው። ጨረቃ ትወለዳለች። ስትወለድ 15 ላይ ረመዳን በወሩ 15 ላይ ሙሉ ትሆናለች። አያመል ቢድ የሚባለው ጨረቃ የምትሞላበት ጊዜ ነው። ከሞላች በኋላ ደግሞ ትጎድላለች። ልክ 29ና 30 የሚሆነው በእስልምና አቆጣጠር ቀናቶች ወይ 29 ወይ 30 ናቸው በሂጅራ ካላንደር አቆጣጠር። ስለዚህ 29 ላይ ካለቀች እሷ ላይ ጨረቃ ትጠፋና አዲስ ትወለዳለች ማለት ነው 30ኛው ላይ። ፈኢዛ ኡግሚ አለይኩም ነው ነቢ ስ ሰለም በአቡ ሁረይራ በዘገቡት ሐዲስ ላይ ጨረቃን አይታችሁ ጹሙ፣ ጨረቃን አይታችሁ አፍጥሩ ነው ማለት። የጨረቃ መወለድ አይታችሁ ጹሙ፣ ጨረቃን መወለድ አይታችሁ አፍጥሩ ነው ማብቂያዋ ላይ። 29 ላይ ካለቀች 29 ያልቃል። ፈኢዛ ኡግሚ አለይኩም ነው፣ ከተሸፈነና ካልወጣች 30ውን ሞልታችሁ ጨርሱ ነው የሚለውና ቀኑን ከመቁጠር ወይም ለቀን መቁጠሪያ ቀመር ከመሆን ውጭ ከጨረቃ አምልኮት ጋር ከጨረቃ ግንኙነት የለውም። ይሄ በእስልምና እምነት ብቻ ሳይሆን ምናልባት ቀሳውስቶች በተለያዩ ገዳማት ላይ ያሉ ሳይቀሩ የቀን መቁጠሪያ ቀመራቸው ጨረቃ እንደሆነ በተለያየ መልኩ ይገለጻል። ይሄ መጽሐፍ ቅዱስ መሰረት ስለሆነ ካለማወቅ ሰዎች ግንዛቤ ካለመኖር ቀን የሚቆጠርበት ነገር ካለማወቅ የተነሳ ከጨረቃ ጋር የተያያዘ አድርገው ያዩታል እንጂ ጨረቃ የቀን መቁጠሪያ ስለሆነ እንጂ ሌላ አላማም የለውም። ጨረቃንም ወይም ሌላ ፍጡር ማምለክ በእስልምና አይፈቀድም፣ ሽርክ ነው የሚባለው፣ ክልክልም ነው።
መልካም፣ እንግዲህ የኢድ በዓል በሁላችንም ዘንድ በጣም ደስ የሚል በዓል ነውና ግን እስልምና ውስጥ ደግሞ ሁሉም ነገር ስርዓት አለው። የኢድ አከባበር ስርዓት ውስጥ ምን ይመስላል፣ በምን መልኩ ነው ማለፍ ያለበት የሚለውን ነገር እናውራ።
ኢድ يوم الفرحة والسرور ነው እንግዲህ የደስታና እንዲሁ ሰዎች የሚደሰቱበትና ውስጣቸው ሰላም የሚያገኝበት ነው። ከአንድ ወር የረመዳን ወይም ከ29 ወይም ከ30 ቀን ጾም በኋላ የሚያገኙት የደስታ ዕለታቸው ነው። በሁለት መልኩ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደገለጹት للصائمين فرحتان عند فطره وعند لقاء ربه ነው። ለጾመኞች ሁለት ደስታ አላቸው። አንድ ሲያፈጥሩ፣ ሁለተኛ ፈጣሪያቸው ጋር ሲገናኙ ከረጅም ጊዜ ድካም በኋላ አንድ የጾማቸውን፣ የጸሎታቸውን፣ የኢባዳቸውን፣ የአምልኳቸውን ውጤት እንግዲህ በደስታ ጨረስ ነው በሰላም ጨረስ ነው ብለው የሚደሰቱበት ቀን ነው። ስለዚህ በኢድ ቀን መደሰት መጫወት የሚወደድ ነው በእስልምና ውስጥ። ከእንግዲህ ከስርዓቱ ከጧት ጀምሮ ባለው ስርዓት ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንደ ሱና የሚያደርጓቸው የነበረው ከፈጅር ሰላት በኋላ በመጀመሪያ በማፍጠር በተምር ይጀምሩታል። ከዛ በኋላ በመተጣጠብና በሚያምር ወይም ደግሞ ውድ በሆኑ ልብሶች፣ ያኒ አላህ ሱብሓነሁ ወተዓላ ለሰው ልጆች የሰጠውን ጸጋ ኒዕማ ማየት ይፈልጋል ሰዎች ላይ ያንን ማየት ስለሚወድ አድርጉ ይላሉ። ጥሩ ልብስ ያለውን አዲስ ልብስ ካልሆነ የተሻለ የሚባለው ልብስ የኢድ ቀን ነው፣ የደስታ ቀን ነው። ያን የደስታ ቀን ለማሳለፍ ደግሞ ከውጩም ከውስጡም ጋር ግንኙነት ነው ያለው። አላህን በማስታወስ የሚታለፍበት ቀን ነው። ደስታቸውን ሁሉ ከአላህ ጋር የሚቆራኝ፣ እሱ በሚወዳቸው ነገሮች ብቻ የሚፈጸም፣ ሀላል በሆኑ ነገሮች ብቻ የሚደረግና የሚተገበር ነው። ያም ስለሆነ በሀላል ነገሮች መዝናናት፣ መጫወት ወይም ደግሞ መደሰት ይቻላል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በነቢ ሰለላሁ ዐለይሂ ወሰለም ዘመን እንኳን በኢድ ቀን ሰይድና አቡበከር ስዲቅ ነቢዩ ሊዘይሯቸው ሲመጡ የሀበሻ አዝማሪዎች ነበሩ ኢትዮጵያውያኖች በዛ ዘመን። ጠዋት ላይ የኢድ መልእክት ላይ ያደርጉ አዝማሪ ያደረጉ ሲገቡ የነቢዩ ቤት ላይ ምን እየደረጋችሁ ነው አዝማሪ ደግሞ ምናምን ብለው አቡበከር ሲናገሯቸው ተዋቸው፣ ዛሬ ኢድ ቀን ነው፣ የደስታ ቀን ነው። በዒድ ላይ በእስልምና ላይ ይሄ ፉስሐ ይሄ ደስታን በእንደዚህ አይነት መግለጽ እንዳለ ሰዎች ይማሩ ይወቁ፣ እነሱ የሚጫወቱ ተዋቸው እያሉ እናታችን ሰይዳ አይሻ ነቢ ሰለም ሀበሾች የተለያየ መስጊድ ላይ ሆኖ መስጊድ ላይ ነበር እንደውም ጨዋታውን የሚያካሂዱት፣ የተለያየ ነሺዳዎችን እያሉ የተለያየ ጨዋታዎችን እያሳዩ ከነቢዩ ጀርባ ሆኖ እናታችን አይሻ ይመለከቱ እንደነበር ሁሉ ይገለጻልና ያም በደስታ ሀላል በሆኑ ነገሮች ማሳለፍ እንዲሁ በመዘያየር በመጠያየቅ ለሌላው መልካም በመዋልና በኢድ ቀን የሌሎችን ደስታ ልክ ከእንትኑ ጀምሮ ነው ይሄ ዘካተል ፊጥር የሚባለው ከሰላት በፊት የሚወጣው። ነቢ ስ ሰለም የደስታ ቀን ስለሆነ ሰዎች በደስታ ቀናቸው ተቸግረው እንትን እንዳይሄዱ ነው፣ ይሄ ሰው ፊት እንዳያዩ የሰው ቤት እንዳይቆሙ አግኑሁም ነው ያሉት፣ አብቃቋቸው፣ ቤታቸው ላይ በደስታ የሚፈልጉትን ነገር አድርገው ይለፉና ለዚህ ነው ዘካተል ፊጥር ከሰላት በፊት ነው መሰጠት ያለበት። ከሰላት በኋላ ዘካ አይደለም ሰደቃ ነው የሚሆነው። በየቤቱ ስለሚያገሉባቸው ያን ደስታ ሙሉ እንዲያደርግላቸውና ሰው ባለው ነገር ተደስቶ መልካም ነገርን አላህን እያስታወሰ እየዘከረ ተክቢራ እያለ መሰል ነገራቶች እያደረጉ በመጫወት እንዲያልፍ ይፈቀዳል ማለት ነው። እስልምና
ኡስታዝ፣ ረመዳናችን የዘንድሮን ረመዳን ለየት እንዲል ያደረገው ነገር ኮቪድ ነው። ቫይረስ ወደ ኢትዮጵያ ከገባ በኋላ የተለያዩ እንቅስቃሴዎች እየተደረጉ ግንዛቤ መስጫዎች አሉ፣ ብዙ ነገሮች ተደርገዋል። መስጊዶችም ሰዎች እንዳይመጡ የተደረገው ተሀጁድም ተራዊህም እንዳይሰገድ ምክንያት የሆነው ይሄ ነው። ዛሬ ደግሞ ያው አስደንጋጭ ነገር ነው የሰማነው። ለመጀመሪያ ጊዜ ከ80 ቤት በላይ የሆነ ቁጥር በቫይረሱ የተገኘባቸው ሰዎች ሰምተናልና ምንድነው ሙስሊሙ ማህበረሰብ ሌላው ማህበረሰብ ማድረግ ያለበት ነገር ከመጠንቀቅ አኳያ ቁጥሩ በከፍተኛ ሁኔታ እየጨመረ ነው። ዛሬ ደግሞ ኢድ ነው። ትላንት ጤና ሚኒስትርም ሲናገር ነበረ፣ በተለያየ መንገድ ሲገልጽ ነበር። ከበዓሉ ጋር በተገናኘ መቀላቀሎች ሲኖሩ ጥንቃቄ እንደሚያስፈልግ ሲገልጽ ነበርና እስኪ ከኢዱ ጋር በተገናኘ ረመዳኑ መውጫው ነው፣ ከእስልምና አስተምህሮቶችም አኳያ ይህንን ነገር ለመከላከል ህብረተሰቡን ማድረግ አለበት።
ያው እንግዲህ የኮቪድ-19 የሁላችንም ስጋት ከሆነ እንግዲህ ሰነባብቷል፣ ወራቶችን አስቆጥሯል። እኛ አላህ ሱብሓነሁ ወተዓላ እንደው አዝኖልን እንደ ኢትዮጵያ በብዙ መልኩ በጣም ቀስ እያለ ነው ይሄ ነገር እየሄደ ያለው። እኛ የሚገባውን ጥንቃቄ ወይም ደግሞ ቸልተኝነቱና ነገሮችን በመተዋችን እንደመጀመሪያው ጥንቃቄዎቹ ባለመደረጋቸው ዋጋ እንዳያስከፍለን እሰጋለሁ። አሁንም ጥንቃቄዎቹ መሰረታዊ ናቸው። ለዚህም ሲባል ነው እንግዲህ ረመዳን ያክል ወር ከመስጊድና ከሰላተል ጀማዓ ከተራዊህና ከተሐጁድ በራቀ መልኩ ለማሳለፍ የተገደድ ነው።
ዛሬም ላይ እየተተገበረ ያለው ይሄ ነው። ዒድ ሰላት እንኳን አይደለም ጤነኛ የሆነ ሰው፣ ንጹህ የሆነ ሰው፣ መስገድ የሚችል ሰው፣ መስገድ የማይችል የወር አበባ ያላት ሴት ሳትቀር ለአደባባይ ላይ እንዲወጡ የሚፈቀድበት የሚወደድበት እለቱ ነው። ይህን ቀን እንኳን በመስጂድ ታጥሮ አንድ መስጂድ ላይ እንደ ምልክት እንዲሰገድ ከሌሎች መስጊዶች ላይ ሰው በየቤቱ እንዲሰግድ የተደረገበት ሂደት ነው ያለውና እነዚህ ነገራቶች ያው እኛኑ ለመጠበቅ ነው። መቼም ሞትን ልሞክረው አይባልም። ሞክሬ ካላየሁት ወይም ደግሞ እኔ ካልቀመስኩት የምትለው ነገር አይደለም። አቅማችን ደካማ ነው። እንደ ሀገር ደሀ ሀገር ላይ ነው የምንኖረው። ሕክምና በቂ የሆነ ነገር የለንም። በብዙ መልኩ እንትን አለና የዛሬ ቁጥር በጣም አስደንጋጭ ነው። ነገ ምን ይዞ ሊመጣ እንደሚችል አናውቅም። እነዚህ የትናንት ውጤቶች ዛሬ ማሳያዎች ናቸው። ይሄ እየወጣ እየመጣ ያለውና አሁንም ይህንን ነገር በጥንቃቄ ብቻ ነው ልንወጣው የምንችለው ከአላህ በታች። እስልምናችንም ይህንን መሰረታዊ ግዴታ አድርጎታል። መቼም መመሪያ ተሰጥቶ መመሪያ ለመተግበር ወይም ደግሞ ወደ ጥንቃቄ አለመውሰድ አላህ ሱብሓነሁ ወተዓላ በቁርአን ላይ لا تلقوا أنفسكم إلى التهلكة ይላል። ነፍሳችሁን ወደ ጥፋትና ወደ ሞት አትዳርጉ ይላል። ክልክል ነው። ሰው ልጅ ራሱን ወደ ሞት ሊያስደርስ የሚችል ማንኛውንም ምክንያቶችን መጠጋትም መቅረብም የለበትም። አደጋ ስለሆነ መጠንቀቅ ነው ያለበት። የዚህ አደጋ ደግሞ የኮቪድ ደግሞ ለየት የሚያደርገው አደጋ ስትሞት እንኳን ብቻህን አትሞትም። አደጋው ደግሞ ብቻህንም ይዞ አይመጣም። ቤተሰብህን፣ የምትወዳቸውን አካላት ወይም ማህበረሰብህን በብዙ መልኩ ለአደጋ የሚያጋልጥ ነውና ሰው ቢያንስ ራስን መጥቀም ባይችል ለራሱ ጥቅም ማምጣት፣ ለሌሎች መጥቀም ባይችል ለሌሎች ጉዳት መነሻ መሆንና ደግሞ ለሌሎች ህይወት መጥፋት መነሻ መሆን ከዚህ የበለጠ ደግሞ የሚያስከፋ የሚያሳዝንም ነገር የለም። ያ ስለሆነ መሰረታዊ ጥንቃቄዎቻችን ግድ ናቸው። እኔ ነቢዩ ስ ሰለም በዚህ ከወረርሽኝ ጋር ተያይዞ የተናገሩት ሐዲስ እንደ ማህበረሰብ ብዙዎቻችን እንግዲህ ለእምነታችን ወይም ደግሞ በያዝነው እምነት በምናምናቸው ነገሮች ሰማዕትነትን ዋጋ የክብር መጨረሻን እንፈልጋለን፣ እንወዳለን በማንኛውም አይነት መልኩ። አንዳንዴ ሰው በእምነት መሞት መሄድ ብቻ አይደለም ክብርና ሰማዕትን የሚያስገኘው። ነቢ ስ ሰለም አንድ ማህበረሰብ ውስጥ ወረርሽኝ ተነስቶ አላህ እንጂ እንደሚገድልም የሚያነሳም እሱ መሆኑን ብቻ አምኖ ያን አደጋ ለመከላከል ሲል ወረርሽኙን ራሱም ላይ እንዳይደርስ ለሌሎችም ምክንያት እንዳይሆን ብሎ ቤቱ ተቀምጦ እሱን እየጠበቀ ወይም ደግሞ ራሱን ከአደጋ እየጠበቀ ሞት እንኳን ቢመጣው ያ ሰው እንደ ሰማዕትነት ይቀሰቀሳል ነው ያሉት። እንደ አንድ ለእምነቱ ዋጋ እንደከፈለ ትልቅ የእምነቱ እንትን ይሄ ለሰው ልጅ ህልውና በእስልምና አስተምህሮቱ አንዲት ነፍስን ህያው ለማድረግ የለፋ ሰው ነው። አላህ ሱብሓነሁ ወተዓላ ለአንዲት ነፍስን ህያው እንድትሆን ያደረገ ሰው የሰው ዘርን ህያው እንዳደረገ ይቆጠራል ነው ያለው። ለመጥፋትም በዛው ተያያዥነት ነው፣ እንደ genocide ነው የሚቆጠረው። ስለዚህ ለሰዎች መጥፋት ለሰዎች ህይወት አደጋ መጋለጥ ምክንያት ከመሆን የበለጠ የሚያሳዝንም ነገር አይኖርምና ጥንቃቄዎቹ መሰረታዊ ነገር ናቸው። ተወኩል የሚባለው ነገር በአላህ መመካትና ጥንቃቄን ነው ሰው እየቀላቀለ እየመጣ ያለው። አላህ መመካት አንተ በልብህ በአላህ ትመካለህ፣ በአካልህ አንተን ጥንቃቄ ታደርጋለህ። አላህን እመካለሁ ብሎ ሰው ቤቱ ተቀምጦ የሚኖር ሰው የለም። ውጭ ወጥቶ በቀን ስራ ለፍቶ የሚመጣው የሆነች ነገር ለማግኘት ነው። ቤቴ ሲሳይ ጸጋ ይመጣልኛል ብሎ የሚቀመጥ ሰው የለም። ከተመካህ እንደ የተዛባ በሁሉም ነገር ላይ ሚዛን ያጣ እንቅስቃሴዎች ማድረጋችን አግባብ ነው ብዬ አላምንምና የእኛን ጥንቃቄዎች ማድረግ ለፈጣሪ ደግሞ እሱን መስጠት ከዛ በላይ ያለው በሱ እጅ ነው። ያው እንግዲህ ሁሉ ነገር በሱ ስለሆነ የሚወሰነው።
አዎ፣ ምናልባት አሁን ከኮቪድ-19 በኋላ ብዙ መረዳዳት፣ መደጋገፍ፣ አብሮ መሆንን በአካል መራራቅ ሆኖ ግን በልባችን ብዙ መቀራረብን ያየንበት ጊዜ ነውና የረመዳን ወር ደግሞ በተለየ መልኩ የምንተጋገዝበት ያለው ደግሞ ለሌላው የሚያካፍልበት ጊዜ ነው። ነገር ግን ልክ ይሄ የረመዳን ወር ታላቁ የረመዳን ወር ሲሄድ ይህንን ተግባር አብረን መሸኘትም ትክክል አይደለም እና ወደ ህይወታችን መጥቶ ከህይወታችን ጋር ቁርኝነት ኖሮት አንድ ሙስሊም መስገድ የህይወቱ አካል እንደሆነው፣ መጾም የህይወቱ አካል እንደሆነው፣ ኢባዳ ማድረግ እንደዚሁ የህይወቱ አካል እንደሆነው በጎ ምግባርን ማድረግ በረመዳን የሚከናወኑ መልካም ስራዎችንም የህይወቱ አካል አድርጎ ለመሄድ ምን ማድረግ አለበት? ምክንያቱም ተያያዥነት መኖር አለበት። የህይወታችን አንዱ ክፍል ሆኖ መቀጠል ስላለበት ምናልባት በዚህ ላይ ያለውን ለውጥ ተከትሎ ለውጡንም በህይወታችን ውስጥ እኩል ማስኬድ የሚቻልበት መንገድስ?
ያው በእስልምና አስተምህሮት ላይ ወሳኝ ተብሎ ከሚሰጡት መመሪያዎች መሰረታዊ ነገር ተብሎ የሚታሰበው ይሄ ጽናት፣ በያዘው ነገር ላይ ሰው ኢስቲቃማ ይባላል። አቋም ይዞ መቀጠልና ተመሳሳይ ነገር ማድረግ። የመልካም ስራዎች መገለጫ በሆነ አጋጣሚ መሰራታቸው ብቻ ሳይሆን ዘውታሪ መሆናቸው ነው። ነቢዩ ስ ሰለም أحب العمل عند الله أدومه وإن قل ይላሉ። አላህ ዘንድ የተወደደ ተግባር ማለት ዘውታሪ የሆነ ነው። እንደው ትንሽም ብትሆን መዘውተር ነው። ይሄ የዕለት ተግባር ከስሜት ተነሳሽነት ጋር ብቻ ተያይዞ የሚመጣ አይደለም። ዛሬ አሁን መልካም ተግባሩ ላይ ሰው ይሄ ኮሮና አንዱ መልካም ገጽታ ነው ብዬ የማምነው የኮሮና ብዙ የጠፋ ነው። እኛ ትናንትና በነበርንበት ተጨባጭ ወንድም ለወንድም ሲገዳደል፣ ሲገፋፋ፣ ሲፈነቃቀል ነው ስናይ የነበረው። ዛሬ ደግሞ መረዳዳት የህዝቡ መለያና መገለጫ ሆኖ መጥቷል። ይሄ ትክክለኛ የሰውነት መገለጫ ባህሪ ነው። መረዳዳት ይሄ በጎ ተግባር የሆነ የወቅት ጉዳይ አይደለም፣ በጊዜ የሚሰራ ተግባር አይደለም። የሰው ልጅ የህይወቱ አካል ነው። በህይወቱ ውስጥ ሊፈጽማቸው የሚገባው በእያንዳንዱ ህይወቱ ውስጥ ሊኖሩለት የሚገባው ነው። ሰደቃ የሚባለው ነገር፣ መስጠት የሚባለው ነገር ሰው ቢያጣ እንኳን እስከምን ድረስ ነቢ ሰለም تبسمك لوجه أخيك صدقة ይላሉ። ለፊትህ በፈገግታ ፊት ለወንድምህን በፈገግታ ፊት ሰላም ማለትና መቅረብ እንኳን ከስጦታ ነው የሚቆጠረው ይላሉ። ልግስና ነው። መስጠት ባትችል እንኳን ፈገግ በል፣ ለሰዎች ተስፋ ሁን፣ ለሌሎች እድል ሁን። መስጠት ባትችል ነው ረሱል ሰለም እንደው አቅም ብታጣ በቃ የመስጠት ህይወት አካል እንዲሆን اتقوا النار ولو بشق تمرة ነው የሚሉት። የጀሃነም እሳትን በክፋይ ተምር ቢሆን እንኳን ተጠበቋት ነው። ክፋይ ተምር ለሰጪውም አትጎዳም፣ ለተቀባዩም አትጠቅመውም። ግን መስጠት የህይወት አካል እንዲሆን ሰው በየትኛውም ተጨባጭ ውስጥ መስጠትን ሲያስብ ገንዘብ፣ ሀብት፣ ንብረት ማፍራትንና ወይም የተለያየ ነገር መሰብሰብን አይደለም፣ ውስጥ ላይ ያለ ስሜትን ነው፣ ውስጥ ላይ ያለ ፍላጎትን ነው የሚያሳየው። ሁለት ደግሞ እኔ ማድረግ የምችለው ምንድን ነው? አንድ በእስልምና ታሪክ ላይ የሚታወቅ በመልካም ተግባሩ የሚታወቅ አንድ ባለሀብት ነበርና ትልቅ ዳቦ ስራ ነው የሚሰራው፣ ዳቦ ቤት አለው። አንዲት ምስኪን ሴት መጣ፣ ርቦኛል፣ ለረሃብ ማስታገሻ አንድ ዳቦ ስጠኝ አለችው። አጋጣሚ ከነበሩት ዳቦ አንስቶ 20 ፍሬ ዳቦ ሰጣት። እዛ የሚመለከት ሰው ተገረመ። የጠየቀችህ አንድ ዳቦ ነው፣ አንተ የሰጣት ግን 20 ነው፣ ለምንድን ነው አለው። እሷ የጠየቀችኝ የሚያስፈልጋትና አንድ ዳቦ ነው፣ እኔ ደግሞ የምችለው ነው የሰጠኋትና ማድረግ የምንችለውን ማድረጋችን መወጣታችን፣ ኃላፊነት መወጣታችን የህይወት አካል ነው። በቃ ሰው ልጅ እንደ አማኝ በምድር ላይ ሲኖር የሆነ መልካም ነገርን ይዞ የሚመጣ ነው። እኔ ሁልጊዜ እላለሁኝ እንደ መርህ አድርጌ ይዘዋለሁ ይሄንን አባባልና በምድር ላይ መጥተህ አንተ መልካም ነገርን መጨመር ካልቻልክ ጭማሪ ሸክም ነህ ይላሉ አንድ ታላቅ ምሁር። በቃ የሆነ ኸይርን መልካም ነገርን መጨመር የማይችል ሰው በህይወት ውስጥ ኖሮ ጎዶሎ ነው። ሁልጊዜ የመኖር ዋጋውን ያጣ ሰው ነው። በመኖሩ እንደሌለ የሚቆጠር ሰው ነው። ኸይር ስራ ደግሞ አይጠገብም፣ የሚጠገብ አይደለም። ይሄ በመሰረቱ የበጎ ተግባር ብዙ ጊዜ ስንኖረው ነው የምናውቀው፣ ስናደርገው ነው ጣዕሙን የሚያውቀው የሚረዳው የሚኖረው ሰው ነው። በማየትና በመስማት የሚገባ ነገር አይደለም። በመተግበር የምትሆኙ ስትሆኙ የምታገኘው ነገር ነውና አንዱ የረመዳን መገለጫ ሆኖ ረመዳንን ሰዎች መውሰድ ያለባቸው ረመዳን ለ11 ወር የህይወት ስርዓታችን ማስተካከያ ኮርስ መውሰጃ ወይም training መውሰጃ ስንቅ መውሰጃ ጊዜ ነው። በህይወታችን ውስጥ ያለ ፉርሳ የተሰጠ አጋጣሚ ነው። ያንን ወደ ህይወት ለውጠን 11 ወር ለመስራት ነው። ለዚህ ነው የረመዳን ጌታ የሸዋልም ጌታ ነው፣ የሻዕባንም ጌታ ነው። ረመዳንን ከሆነ ለረመዳን ብቻ ከሆነ መልካም ተግባር የምንገዛው ወሩን እንጂ ፈጣሪን አይደለም የምንገዛው የምናመልከው። የምንገዛው አላህን ከሆነ አላህ ሕያው የሆነ ጌታ ነው። ሁልጊዜ ያ የህይወት ባህሪያችን እንዲሆን ነው የሚፈለገው። ከሶላት ከኢባዳ ከቁርአንና ከሰደቃ ጋር የህይወት ቁርኝታችን ተያያዥ ሆኖ የዕለት ከዕለት ተግባራችን እንዲሆን ስለሚፈለግ ነው ያንንም በተግባር እንድንኖረው የተደረገው።
ኡስታዝ እንግዲህ በእንግድነት ስንጠራ ጥሪያችንን አክብረህ ከኢድ በጣም ውድ ከሆነው ጊዜ ወስደህ ነው እዚህ የመጣው። ከልብ እናመሰግናለን። شكرا جزيلا። በድጋሜ ኢድ ሙባረክ፣ كل عام وأنتم بخير።
علينا وعليكم تقبل الله منا ومنكم صالح الأعمال። እኔም አመሰግናለሁ። شكرا።
በዚህ አጋጣሚ ምናልባት አዎ እንኳን አደረሳችሁ መልእክት ማስተላለፍ ከፈለጉ እድሉን ብሰጣቸው ደስ ይለኛል።
ያው በአጠቃላይ ለሙስሊም ማህበረሰብ በውጭም በውስጥም ላሉትም ዒድ ሙባረክ፣ አላህ تقبل الله منا ومنكم صالح الأعمال ነው የምለው። እንግዲህ አመሰግናለሁ።